በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ እግዚአብሔር ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የንጽሕተ ንጹሐን የማምላክ የድንግል ማርያም የአስራትና የአደራ ልጆች፣ የሰማዕቷ የቅድስት አርሴማ ወዳጆች፣ ክቡር አባታችን መላከ ሰላም ቀሲስ ክብሩ፣ እንዲሁም ቀሲስ አባታችን መነኮስ አባ ጸጋ ማርያም በአንቀጸ ብርሃን ልደታ ለማርያም ወቅድስት አርሴማ ቤተ ክርስቲያንና በቅዱስ ገብርኤል ገዳም አብያተ ክርስቲያናት የሚያገለግሉ አባቶቻችን፣ ወንድሞች ዲያቆናት፣ በቅዳሴው ስነ ስርዓት የቅዳሴው በረከት ተሳታፊ የነበራችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት እንደምን ሰነበታችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት በሰላም በጤንነት ደረሳችሁ? እስቲ በደንብ እግዚአብሔር ይመስገን በሉ። ይችን ዕለት ባርኮ ቀድሶ እርሱን እንድናመሰግን ከአጸደ መቅደሱ እንደ በደላችንና እንደ ኃጢአታችን ሳይሆን እንደ ምሕረቱና እንደ ቸርነቱ በቅዱሳን አማላጅነት እቅፍ ድግፍ አድርጎ ከክፉ ሁሉ ሰውሮን በሰላም በጤንነት ጠብቆን በዕድሜያችን ላይ ይችን ቀን ጨምሮልን በዚያ አጸደ መቅደስ እንድንሰባሰብ የረዳን የመረጠን የቅዱሳን አባቶቻችንና እናቶቻችን አምላክ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ በሚል ርዕሰ አንቀጽ እንማራለን። ብዙ ጊዜ ሳስተምር ማስታወሻ የሚይዝ ሰው አላይም። ለምንድን ነው? ማስታወሻ መያዝን ልማድ ማድረግ አስፈላጊ ነው። 7 ቀን ሙሉ የገዛ ስራችንን ስንሰራ ስንደክም እንውላለን። ደግሞ ቤተክርስቲያን ስንመጣ ለወደፊት ማስታወሻ የሚሆነንን ትንሽ ማስታወሻ ይዞ ለትውልድ ማስቀረት መጻፍ ይጠቅማል። አይደለም? አይጠቅምም? ይጠቅማል። እና በተለይም ማንበብ ላይ ትኩረት የምታደርጉ ልጆች መናፍቃን ብዙ ይጠይቁናል። በዚህ አጸደ መቅደስ አባቶቻችን በተለያየ መንገድ የቤተ ክርስቲያንን መልእክት ሲያስተላልፉ ማስታወሻ መያዝ ጠቃሚ ነው። ይህንን ባህል ብናደርገው ይመከራል። በተለይም የሰንበት ትምህርት ቤት ተማሪዎች ይሄን ደግሞ ማስታወሻ መያዝን ልማድ ብናደርግ ጥሩ ነገር ነው፣ ይጠቅመናል ለማለት ነው። ጥሩ እንግዲህ ሁለት ቃል ነው የምናነሳው። ቅዱስ ዳዊትና ልጁ የቅዱስ ዳዊት ልጅ ጠቢቡ ሰለሞን የተናገረውን አንስተን ስለ እመቤታችን ክብር፣ ስለ እመቤታችን ገናንነት ነው የምንነጋገረው። በዚህ ሰሞን እመቤታችን ከዕርገቷ ቀን በኋላ እመቤታችን ተነሳች። ከትንሣኤዋ ቀን ጀምሮ ከነሐሴ 16 እስከ ነሐሴ 21 ድረስ እንደ ልጇ ትንሣኤ አድርጋችሁ አክብሩት ይላል። ለልጇ ትንሣኤ የምንሰጠውን ክብር አንተን አስነሽ የሌለ ኃያል ንጉሥ ነህ፣ አንተ ኃያል ነህ፣ ሞት የማያሸንፍህ ንጉሥ ነህ እያልን ገናንነቱን ታላቅነቱን ቅዱሳን ሐዋርያት የትንሣኤው ምስክሮች እንደሆኑ እንመሰክራለን፣ እናምናለን፣ እንገዛለን፣ እንሰግድለታለን። ለኃያልነቱ ደንጋይን ሳያንከባልል ደንጋዩ ተጭኖበት እያለ ተገጥሞ እያለ መነሳቱ እጅግ በጣም የሚደንቅ ነገር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በድንግልና መወለዱ እጅግ የሚደንቅ ነገር ነው። በመቃብር ሆድ ውስጥ ድንጋዩን ሳያንከባልል መነሳቱ የሚደንቅ ነው። ማስረጃ እንዲሆናቸው ግን ቅዱሳን መላእክት ጌታችን መነሳቱን ሴቶች ሲመሰክሩ ሊያምኑ አልቻሉም። እንዴት ተነሱ? ዓርብ ገለነዋል፣ ሰቅለነዋል፣ ተገርፏል። እንዴት? ዓርብ ዕለት ተሰቅሏል። ቅዳሜ ማታ ማነው ዓርብ ማታ ወደ መቃብር ሆደ ሄዷል። ቅዳሜን ማታ አድሮ እንዴት እሑድ ተነሳ ትሉናላችሁ ብለው የሴቶችን የምስክርነት ቃል አልተቀበሉ። አይሁድ ደግሞ ያስቀመጧቸው ወታደሮች አሉ፣ የሚጠብቁ ወታደሮች እና ወታደሮችን ሌሊት እንቅልፍ አሸልቧቸው እያለ እነሱ ላይ የእንቅልፍ አዚም ልኮባቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። በኋላ በርግገው ሲነሱ ሲመለከቱ በመቃብር ሆድ ውስጥ ኢየሱስ ክርስቶስ ግን የለም። ይሄን እውነት ለማስረዳት እነ ቅዱስ ጴጥሮስ ዓርብ ዕለት የከዱት ሌሎቹም የሸሹት ቅዱሳት አንስት ብቻ ነበሩ። በዚያ ሌሊት ነው የመጡት። ጌታችን መድኃኒታችን ኢየሱስ ክርስቶስ መነሳቱን ሽቱ ለመቀባት በሦስተኛው ቀን በአይሁድ ልማድ ስለነበረ በሦስተኛው ቀን ወደ መቃብር ሄደዋል። ቅዱሳን መላእክት ቅዱስ ሚካኤልና ቅዱስ ገብርኤል ግን ድንጋዩን አንከባለሉት እንደሌለ ለማሳየት ነው። እርሱ ግን ድንጋዩን ሳያንከባልል መቃብርን ክፈቱልኝ ሳይል ድንጋይ የሚያሸንፈው ስላይደለ ማለት ነው። መለኮት የተዋሃደው ጌታ ስለሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ተነስቷል። እንግዲህ የጌታችንን ትንሣኤ የምትመሰክር ቤተክርስቲያን የድንግል ማርያምንም ትንሣኤ ትመሰክራለች። ለምን? ቅዱሱ ሥጋህን መበስበስን ያይ ዘንድ አትተወውም ይላል ቅዱስ ዳዊት። ቅዱስ ሥጋውን መበስበስ ያይ ዘንድ ጌታ የማይተው የገዛ ሥጋውን ከድንግል ማርያም የነሳውን ሥጋ መበስበስን ያይ ዘንድ ያልተወ ጌታ የድንግል ማርያምም ሥጋ የእርሱ ሥጋ ከእርሷ የነሳው ስለሆነ መበስበስን ያይ ዘንድ በየት አልተወውም? በመቃብር አልተወውም ማለት ነው። መበስበስን ያይ ዘንድ በመቃብር ሆን ጌታችን መድኃኒታችን ኢየሱስ ክርስቶስ የድንግል ማርያምንም ሥጋ አልተወውም። ለምን? የድንግል ማርያም ሥጋ የከበረ ሥጋ ነውና። የድንግል ማርያም ሥጋ ኃጢአት የሌለበት ሥጋ ስለሆነ፣ የተመረጠ ሥጋ ስለሆነ፣ እነሆ የሰራዊት ጌታ ጸባዖት አምላክ የሰራዊት ጌታ ዘርን ባያስቀርልን ኖሮ እንደ ሰዶምና እንደ ጎሞራ በሆን በመሰልንም የተባለው በእመቤታችን በድንግል ማርያም አማካኝነት ድንግል ማርያም እኛ እንዳንጠፋ የሰው ልጆች እንዳይጠፉ የተሰጠች ዘር ናት። ፍሬዋ ደግሞ ኢየሱስ ክርስቶስ ነው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ፍሬው ነው። በፍሬ የሚመሰለው እርሱ ነው። ከእርሷ የተገኘ ከእርሷ የተወለደ ጌታ። እመቤታችን ድንግል ማርያም ደግሞ ዘር ናት። እንክርዳድ የሌለባት ንጽሕት ዘር፣ የማክሰኞ እርሻ እመቤታችን ድንግል ማርያም። ኢየሱስ ክርስቶስ ወልድ፣ ኢየሱስ ክርስቶስ ፍሬው፣ ኢየሱስ ክርስቶስ ከእርሱ የተገኘባት እመቤታችን ድንግል ማርያም የማክሰኞ እርሻ ነች። የአብርሃም ድንኳን ናት። አብ ለአጽንኦ፣ ወልድ ለተዋህዶ፣ መንፈስ ቅዱስ ለአንጽሖ ያደረባት ድንግል ማርያም የሥላሴ ማደሪያ ናት። ስለዚህ እመቤታችን ድንግል ማርያም እናከብራታለን። ገናንነቷን ትንሣኤዋን እንናገራለን። እርሱን ያላሸነፈው ሞት ድንግል ማርያምንም እንዳያሸንፍ አስችሏታልና ነው። እርሱ የተነሳው በራሱ ስልጣን ነው። በባሕርይ አባቱ በአብ በሕይወቱ በመንፈስ ቅዱስ ስልጣን ነው። ድንግል ማርያም ደግሞ በልጇ በኢየሱስ ክርስቶስ ስልጣን ተነስታለች። እስቲ በሉ በልጇ በኢየሱስ ክርስቶስ ስልጣን ተነስታለች በሉ። ድገሙት፣ ሰልሱት። ተነስታለች አይደል? እመቤታችን ድንግል ማርያም ለዚህ ክብር አይገባትም? አመስግኑ እግዚአብሔር። አስነሽ እግዚአብሔር ወልድ፣ እግዚአብሔር አብ፣ እግዚአብሔር መንፈስ ቅዱስ ነው። ለዚህ ነው ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ አላት። በመኃልየ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ እንደተገለጸው ወዳጄ ሆይ ተነሺ አላት። ከመቃብር ሆድ ተነሺ አላት ጌታችን መድኃኒታችን ኢየሱስ ክርስቶስ። ውበቴ ሆይ ነይ አላት እመቤታችን ድንግል ማርያም። ውበቱ ናት እመቤታችን ድንግል ማርያም። ለዚህም ማስረጃ እንዲሆነን በመዝሙረ ዳዊት ምዕራፍ 131 ቁጥር 13 ጀምረን እንመለከታለን። እግዚአብሔር ጽዮንን መርጧታልና ማደሪያውም ትሆን ዘንድ ወዷታልና ይላል። ምን ትሆን ዘንድ? ማደሪያው ትሆን ዘንድ ወዷታል። ጽዮንን መርጧታል፣ እንዲህም ብሎ ይቺ ለዘላለም ማረፊያዬ ናት መርጫታለሁ አለ። ጽዮንን ወዷታል አለ። መውደዱ ውበቷን ነው። ውበት ያለው አካላዊ ደምግባቷን ብቻ አይደለም፣ የውስጧን ንጽሕና ነው ውበት ያለው። ክርስቲያኖች ከድንግል ማርያም የምንማረው ምንድን ነው? የውስጥ ንጽሕና፣ የውስጥ ውበት ከድንግል ማርያም እናያለን። ያኔ በ15 ዓመቷ ልጇ ኢየሱስ ክርስቶስን ጸንሳ እያለች እነዚህ አይሁድና ምቀኞች ጠላት ሰይጣን በእነርሱ አድሮ ድንግል ማርያም ከሌላ ከዮሴፍ ጸንሳ ተገኝታለች ብለው በአይሁድ አደባባይ አቁመዋት ነበር። ተመልከቱ፣ ብዙዎች ያለ በደላቸው እንደ በደለኛ የተገፉበት ክፉ ዘመኖች ነበሩ፣ እናስታውሳለን። በዘመነ ሰማዕታት ብዙዎች ተገፍተዋል። ሐሰት ሳይናገሩ ሐሰተኛ ተብለዋል። እነ ቅዱስ እስጢፋኖስ በደንጊያ ተወግረው ሞተዋል። እነ ኤርምያስን ብናያቸው በእንጨት ታስረው ተገርፈዋል። እነ ሕዝቅኤል በእሳት ተቃጥለዋል። እነ ኢሳይያስ በመጋዝ ተተርትረዋል። ያለ በደላቸው በደለኛ ተደርገው ተቆጥረው ማለት ነው። እመቤታችን ምንም በደል ሳይኖርባት ማየ ዘለፋ የሚባል እጽ ሰውነቷን በጣጥሶ እንዲጥል አድርገው ጨቅጭቀው አጠጧት እመቤታችን ድንግል ማርያም በአደባባይ ማለት በአይሁድ አደባባይ። እሷም ለፍርድ ቀረበች ማለት ነው። ጌታ ከሐና ወደ ቀያፋ ወደ ጲላጦስ እንደሄደ እመቤታችን ድንግል ማርያምን በአይሁድ ሹማምንቶች ፊት ቀረበች። ከዮሴፍ ጸንሳ ተገኝታለች ብለዋት ማለት ነው። በሐሰት ከሰሷት። ኢዮብን ይከስ የነበረው ሰይጣን ድንግል ማርያምንም ዛሬ ድረስ ይከሳታል። ድንግል ማርያምን ዛሬ ከሳሾች በዝተውባታል አይደል? ስለ ድንግል ማርያም የሚናገሩ ብዙ ነገር ክፉ ነገር የሚናገሩ አሉ። እመቤታችን ድንግል ማርያም ግን እግዚአብሔር ስላከበራት፣ ኃያሉ መድኃኔ ዓለም ስላከበራት፣ የአብ ቃል ኢየሱስ ክርስቶስ ስላከበራት፣ እግዚአብሔር አብ ስላከበራት ማንም ቢንቃትም ክብሯ ግን አይጎድልባትም። ለምን? እርሷ በጸጋ የከበረች ስለሆነች። ቅድም ሲነበብ ሰምታችኋል። ጸጋን የተመላሽ ሆይ ደስ ይበልሽ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ ብላ ኤልሳቤጥ ምስክርነት ሰጥታለች። ምድራዊ ሰዎች ብቻ አይደሉም፣ ሰማያውያን መላእክትም ወርደው የድንግልን ንጽሕና ተናግረዋል። ቅዱስ ገብርኤል ክንፉን እያማታ እየበረረ መጥቶ እመቤታችን ድንግል ማርያምን ያበሰራት መልአክ ምንድን ነው ያላት? አትፍሪ፣ አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ ጸጋን የተመላሽ ሆይ ደስ ይበልሽ እያለ እመቤታችን ድንግል ማርያምን አመስግኗታል። ተመልከቱ፣ የእኛ ቅዳሴ እዚህ የሚቀደሰው ቅዳሴ የሰማችሁ ነው። እዚህ የሚቀደሰው ቅዳሴ የሰማይ መላእክት ቅዳሴ ነው። ስርዓተ ሰማይ ተሰራ በምድር፣ የሰማይ ስርዓት በምድር ላይ ተሰራ ይላል። በሰማይ ታቦት አለ የለም? ንገሩኝ፣ አለ የለም? አለ። በሰማይ ያለው የእግዚአብሔር መቅደሱ መጋረጃ ተከፈተ፣ በመቅደሱም የእግዚአብሔር ጽላት ታቦቱ ታየ ይላል። ዮሐንስ በራእዩ የተመለከተው ብርሃናዊው ታቦት የእግዚአብሔር ሕዋስ ስሞች የተጻፉበት የከበረው ታቦት ዛሬም በመካከላችን አለ። ይባርከናል።
ከዋሻ ከኩርክታ ባለፈው እንደተማርነው ከገዳማት ከአድባራቱ የሚመጣው ያ የከበረ የእግዚአብሔር ስም ያለበት ታቦት ዛሬ በመካከላችን አለ። የእግዚአብሔር ስም የተመሰገነ ይሁን። ብቻችንን አይደለም። ብቻችሁን እንዳላችሁ ይሰማችኋል? አይሰማችሁ። ብቻችንን አይደለንም። ታቦታቱ በመካከላችን አሉ። እግዚአብሔር በመካከላችን አለ፣ በሕይወታችን አለ። ይችን ሃይማኖት በሄድንበት ቦታ ሁሉ እንሰብካለን። ለምን ማርስ አንሄድም? ለምን ጨረቃ ላይ ቢኬድ እንኳን ሃይማኖታችንን እስካልተውን ድረስ፣ በሃይማኖታችን ጸንተን እስካለን ድረስ እግዚአብሔር ከኛ ጋር ነው። በማቴዎስ ወንጌል ምዕራፍ 28 ቁጥር 30 ላይ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ይላል። ስሙ የከበረ ይሁን። አዎ፣ እስከ ዓለም ፍጻሜ ድረስ እግዚአብሔር ከኛ ጋር ነው። ማደሪያይቱን ድንግል ማርያምን ታዲያ በደንብ አሁን ዛሬ ሚስጥር ነው የምነግራችሁ። እሺ፣ ይሄ ሚስጥር የሚነገረው ለተዋሕዶ ልጆች ነው። ሚስጥር ሲባል ሚስጥረ ንገሩ፣ ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ሚስጥረ ጥምቀት፣ ሚስጥረ ቁርባን፣ ሚስጥረ ትንሣኤ ሙታን የሚባሉ አሉ አይደል? እነዚህ ሚስጢር የተባሉት ላመኑ ሰዎች የሚነገሩ ናቸው። ያላመኑ ሰዎች ቢነገራቸው ብዙን ጊዜ ይቸገሩበታል። ኤቲስቶች ይሄ ሲነገራቸው ሞኝነት ይመስላቸዋል። ይሄ ሚስጢር ለቤተ ክርስቲያን ልጆች ይነገራል። በእምነት በአንዲት ጥላ ስር፣ በአንዲት የተዋሕዶ እምነት ጥላ ስር ለመጠለል የወሰነ ሰው ይሄ ሚስጢር ይነገረዋል፣ ይማራል። ይሄን ከተማረ በኋላ ይጠመቃል። ከዛ በኋላ ምግባረ ጽድቅ እንዲሰራ ይደረጋል። አስራት በኩራቱን እንዲያወጣ ይደረጋል። ገዳማትን እንዲጠይቅ ይደረጋል። በጎ ምግባራትን እንዲማር ይደረጋል። ዘጠኙ ምግባራተ ጽድቅ የሚባሉ አሉ። እንዲሁ ሕጉን እንጠብቅ ካልን የትኛውን ነው በእውነት ሁሉ የጠበቀ ማን ይገኛል? ይኖራል? አይኖርም። በጣም ከባድ ነው። ይሄን ስንል ሕግጋቶቹ ከባዶች አይደሉም ይላል መጽሐፍ ቅዱስ። ደግሞ ሕግጋቶቹ ከባዶች አይደሉም። በአንተ ምሕረትና በአንተ ቸርነት የእግዚአብሔርን መንግስት የአንተን መንግስት እንወርስ ዘንድ አለን ብለን የጽድቅ ስራ ለመስራት ግን ልቦናችን ዝግጁ ከሆነ፣ ለሰይጣን አይደለ ለቅዱሱ መንፈስ ራሳችንን ያስገዛን ከሆነ በጎ ስራ መስራት አይከብደንም። እንሰራ ዘንድ ያስችለናል እግዚአብሔር። ቅዱሳንን ጽድቅ ስራ እንዲሰሩ ያስቻላቸው ጌታ፣ ቅዱሱን መንፈስ ልኮ ያስቻላቸው ጌታ እኛንም ንገሩኝ እንጂ ያስችለናል። በእኛ ጉልበት ሳይሆን፣ በእኛ ኃይል ሳይሆን፣ በእኛ መታተር ብቻ ሳይሆን በእግዚአብሔር መሐሪነት ደግሞ የእግዚአብሔር መንግስት እንወርሳለን። ይህን እናምናለን። ትጠራጠራላችሁ? ትጠራጠራላችሁ? አንጠራጠርም። የእግዚአብሔር መንግስት እንድንወርስ ነው የተጠራ ነውና። ቃጭሉ ሲመታ ምን ትዝ ይላችኋል? መንግስተ ሰማያት ትዝ አይላችሁ? ዑደት ሲደረግ በማዕጠንቱ ስነ ስርዓት እግዚኦ ሲባል ማረን፣ ይሄን ሁሉ ጮኸን ጮኸን ማረን እያልን በድለናል ብለን በደለኝነታችንን አምነን ማረን እያልን ወደ እግዚአብሔር ጮኸን እግዚአብሔር ጆሮቹ ወደ ኃጥአን ነው ይላል። የእግዚአብሔር ጆሮቹ ሁልጊዜ ወደ ኃጥአን ነው፣ ይሰማናል። የሚሰማን አምላክ ነው። በማቴዎስ ወንጌል ምዕራፍ 7 ቁጥር 7 ላይ ለምኑ ይሰጣችኋል ተብሏል፣ አንኳኩ ይከፈትላችኋል ተብሏልና። አሁን በስጋዊ ኑሯችን ስንት ነገር ያስፈልገናል። ልጅ ለምኖ ያገኛል፣ ስራ አጥቶ ስራ ለምኖ ያገኘ የለም አለ የለም? መስክሩ እንጂ አለ የለም? አለ። የተንገላታንበት ያማረርንበት በመኖር ያስጠላን ጊዜ ሁሉ ይኖራል። ይሄን ሁሉ ደግሞ አሻግሮ እግዚአብሔር በደስታ ለክብር ለምስጋና ቅድም ስንዘምር ሰምታችኋል አይደል? አባታችን ሲያዘምሯቸው ይሄን የዝማሬ ጸጋ እግዚአብሔር በሁላችን ላይ ያትረፍርፍልን። እየዘመርን እግዚአብሔር የምናመሰግነው ከምን የተነሳ ይመስላችኋል? ከውለታው የተነሳ፣ ከፍቅሩ የተነሳ ያደረክልን እጅግ ብዙ ነው እያልን እግዚአብሔር እናመሰግነዋለን። ይቺ ቀን ዛቲ ይእቲ ዛቲ ዕለት እንተ ገብረ እግዚአብሔር ንትፈሥሕ ወንትሐሠይ ባቲ፣ ይቺ ቀን እግዚአብሔር የባረካት ቀን ናት፣ በዚች ቀን ደስ ሊለን ይገባል ይላል። ፊታችን ሳይኮማተር ፈገግታ የሚታይበት ቀን ቢኖር ሰንበት ነው። በዚች ቀን ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ በ64 ዓመቷ ጥር 21 ዓመተ ምህረት በ49 ዓመተ ምህረት በጥር 21 እሁድ ነው የዋለው። በ49 ዓመተ ምህረት ጥር 21 ወደ እመቤታችን ወደ ድንግል ማርያም መጣ። እሁድ ዕለት ነው። አስተውሉ። ዛሬ የምናርፍበት ቀን ማለት ነው። በዚህ ቀን መጥቶ እመቤታችን ድንግል ማርያምን መላእክትን አስከትሎ እረፍቷን ሊነግራት መጣ ይላል። እንግዲህ በመዝሙረ ዳዊት ምዕራፍ 115 ቁጥር 6 ላይ ክቡር ሞቱ ለጻድቅ በቅድመ እግዚአብሔር፣ የጻድቅ ሰው ሞቱ በእግዚአብሔር ዘንድ የከበረ ነው ይላል። እመቤታችን ድንግል ማርያም ብፅዕት ስለሆነች፣ ጻድቅ ስለሆነች፣ ጻድቅ ማለት እውነተኛ ማለት ነው። ሰማዕት ማለት ምስክር ማለት ነው። ጻድቅ ማለት ምን ማለት ነው አልኳችሁ? እውነተኛ ማለት ነው። ጻድቃን የሚባሉት በዋሻ በፍርክታ ውስጥ ያሉ የጸሎት ጸጋ የተሰጣቸው እነዚህ ናቸው። ሰማዕታት የምንላቸው ደግሞ የተሰየፉ፣ የታረዱ፣ የተሰቀሉ እነ ቅዱስ ጴጥሮስ አሁን እነ ቅዱስ ጳውሎስ አንገታቸው ተቀልቷል። ሐምሌ 5 ቀን የምናከብራቸው አይደለም። እነ ቅዱስ ዮሐንስ ሰማዕት ናቸው። ምን ማለት ነው? ምስክር ማለት ነው። እነዚህ ደማቸውን ያፈሰሱ እነ ሰማዕቷ ቅድስት አርሴማ ሰማዕት ናቸው። ጻድቃን የምንላቸው ደግሞ እውነተኞች የእውነት ምስክሮች ናቸው። እውነትን የተናገሩ እና አቡነ ገብረ መንፈስ ቅዱስ ጻድቃን ይባላል። እና እመቤታችን ድንግል ማርያም ጻድቅ ናት፣ ብፅዕት ናት። ነፍሴ ጌታዬን መድኃኒቴን ኢየሱስ ክርስቶስን የባሕርይ አባቱን አብን ሕይወቱን መንፈስ ቅዱስን ታከብረዋለች። በነፍሷ ጌታን ያከበረች ናት። ተመልከቱ፣ በስጋ ጌታን ማክበር በልብ እግዚአብሔርን እንድናከብር ያደርገናል። በስጋችን ማክበር ስንጀምር ስጋችን ንጹሕ ሲሆን የስጋችን ቅድስና ለልባችን፣ የልባችን ቅድስና ደግሞ ለነፍሳችን ይተርፋል። ተመልከቱ፣ የእመቤታችን ቅድስና የስጋ ብቻ አይደለም። ንጽህናዋ የስጋ ብቻ አይደለም። የድንግል ማርያም ስዕል ስናስተውል ከአናቷ ላይ የኮከብ ምልክት አለ። የኮከብ ምልክቱ የድንግልናዋን ምልክት ያሳያል። እመቤታችን ድንግል ማርያም በሐሳብም በስጋዋም ድንግል ናት። በስጋ ድንግልና የሰው ልጅ ሊሰጠው ይችላል። የሐሳብ ድንግልና ያለው ግን የለም። ተመልከቱ፣ በሐሳብ የሰው ልጅ በድሏል፣ እግዚአብሔርን አሳዝኗል። በሮሜ መልእክት ምዕራፍ 5 ላይ እንደተገለጸው የሰው ልጅ በድሏል። እመቤታችንን ድንግል ማርያምን አሁን ጌታ የመጣው ለምንድን ነው? ንገሩን። ከድካሟ ሊያሳርፋት ነው። በቃ እረፍት ያስፈልግሻል ሲላት እሷ እኮ ያልተገኘችበት አጋጣሚ የለም። በቤተልሔም ዋሻ ነበረች። ከቤተልሔም ዋሻ እስከ እግረ መስቀሉ ድረስ ነበረች እመቤታችን ድንግል ማርያም። አሁን እረፍት ያስፈልግሻል አላት። በአሞጽ ትንቢት ምዕራፍ 3 ቁጥር 7 ላይ በእውነት ጌታ እግዚአብሔር ሚስጥሩን ለባሪያዎቹ ካልነገረ በቀር አንዳች አያደርግም ይላል። ሞት ለማን ነግሮ ይመጣል? ለማን ነግሮ ይመጣል? ነግሮም ይመጣል? የለም። ጻድቃን ግን ሞታቸውን ያውቁታል። እግዚአብሔር ሚስጥሩን ይነግራል ማለት ነው። ለባሪያዎቹ ይነግራል። እንደውም ምን ይላል መሰላችሁ? በዘፍጥረት ምዕራፍ 18 ላይ እግዚአብሔር አምላክ ሰዶምና ገሞራን ሊያጠፋ ሲፈልግ አብርሃም ጋር እንዲህ አለ ለአብርሃም፣ በውኑ እኔ ከአብርሃም የምሰውረው ነገር አለን ይላል። እግዚአብሔር ከአብርሃም የሚሰውረው ነገር የለም። ከድንግል ማርያምም የሞቷን ቀን አልሰወረም። መጥቶ ነገራት ቅዱሳን መላእክትን አስከትሎ። ለምን ቅዱሳን መላእክትን ያስከተለው? ስለ ክብሯ ነው። አሁን ተመልከቱ፣ እያንዳንዳችን እንሞታለን። ቅዱስ ጳውሎስ እንደነገረን አይደል? አንሞት ነው? ረስታችሁታል። እንሞታለን አይደል? እንሞታለን፣ ሁላችንም እንሞታለን። ያኔ መላእክት ይመጣል በክብር ሊቀበሉን ማለት ነው። ያመነ የተጠመቀ በጎ ስራ የሰራ የእግዚአብሔር ምሕረት ተጨምሮበት የእግዚአብሔር መንግስት እንዲወርስ ማለት ነው። በክብር መላእክት ይመጣሉ። መላእክትን አስከትሎ ቅዱስ እግዚአብሔር ሊያከብረን ይመጣል። ቅዱሳንን ያከበረ አምላክ እኛንም ሊያከብረን ስጋችን የከበረ ስለሆነ የእሱ የእጁ ስራ ስለሆን በሰማይ የተዘጋጀልን ሰማያዊ ርስት ስላለ ያን ርስት እንድንወርስ ማለት ነው። እመቤታችን ድንግል ማርያም ታዲያ እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን መዋረድ ተመልክቷልና አለች። እሺ አለች ማለት ነው። ተመልከቱ። አሁን ሞት ቢመጣ ማን ነው እሺ የሚለኝ? እሺ የሚል ይኖራል? አይኖርም። ሞትን እሺ በጀ የሚለው ሰው አይኖርም። ብዙ ሐሳብ ስለሚኖረን ማለት ነው። ብዙ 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 የጀማመርናቸው ብዙ ያልጨረስናቸው ነገሮች አሉ አይደል? ብዙ ያልጀማመርናቸው ገና ያልጨረስናቸው ጉዳዮች አሉ። የልጆቻችን ጉዳይ አለ፣ የእኛ ጉዳይ ያሳስባል፣ የቤተሰቦቻችን ጉዳይ ያሳስበናል፣ የጀመርናቸው ፕሮጀክቶቻችን ያሳስቡናል አይደል? እመቤታችን ድንግል ማርያም የባሪያይቱን መዋረድ ተመልክቷልና ብላ ራሷን ዝቅ አደረገች። እመቤታችን ራሷን ባሪያ ብላ ጠራች። ካህኑ በቅዳሴ ስነ ስርዓት እኔ ካህኑ ባሪያህን እያለ የሚጣራው ለምን ይመስላችሁ? ለትሕትና። እኛም ጌታ ሆይ እኔ ባሪያ ስሆን ያከበርከኝ እያልን በጸሎት እንጠይቀዋለን። እግዚአብሔር ባሪያ ስሆን የማይገባኝ ርስት ወይም ውርስ የሚሰጠው አካል ሳልሆን ግን ልጅ ስላደረግከኝ ወራሽ ስላደረግከኝ ማለታችን ነው። ልጅ ነው የሚወርሰው፣ ባሪያ ነው የሚወርሰው? ንገሩ። ልጅ ነው የሚወርሰው። እኛ ከእንግዲህ በኋላ ባሪያዎች አይደላችሁም አለን ጌታ። ከእንግዲህ በኋላ ባሪያዎች አይደላችሁ፣ ግን ለትሕትና ለአትሕቶተ ርእስ ዘአልዓለ ርእሶ ውእቱ ይትሌዓል፣ ዘአትሐተ ርእሶ ውእቱ ይትሌዓል። ራሱን ከፍ ከፍ ያደረገ ዝቅ ዝቅ ይላል፣ ራሱን ደግሞ ዝቅ ያደረገ እግዚአብሔር ከፍ ያደርገዋል ስለተባለ ዝቅ ማለት ያስፈልጋል። ዝቅ ማለት ያስፈልጋል። አሁን ዲያቆናቱ ሲገቡ ታያላችኋል። እንዲያው እውቀት ብቻ ለቤተ ክርስቲያን አገልግሎት እውቀት ብቻ አይጠቅምም። እዛ ላይ ምን መጨመር አለበት? ትሕትና መጨመር አለበት። አሁን ዲያቆናቱ ሲጨመሩ ደስ አይላችሁ? ትሕትና ያላቸው ትሑታን ልጆቻችሁ ከኛ ጋር ሲቀላቀሉ መቅደሱን ሲያገለግሉ ደስ ይላል አይልም? ኧረ መስክሩኝ በማርያም ደስ ይላል። ልጆቻችሁ ትሕትናን እንዲማሩ ማድረግ ማስቻል ያስፈልጋል። እና እንዴት እሞታለሁ ብላ ግን እመቤታችን ድንግል ማርያም ስለነበረው ስለደከመችበት ድካም ሁሉ ግን ሰው ናትና ተናገረችው። ጌታችን ነፍሳተ ሲኦልን በሩቅ አሳያት። ብትሞቺ አላት ሞትሽ ለእነዚህ ቤዛ ይሆናቸዋል ይላል። እመቤታችን ድንግል ማርያም ቤዛዊተ ዓለም ብለን እንጠራለን አይደል? ድንግል ማርያም ቤዛ ማለት ካሳ ማለት ነው። አሁን ኢየሱስ ክርስቶስ ምናችን ነው? ቤዛችን ነው አይደል? ቤዛ ኩሉ ዓለም የዓለም ቤዛ ነው ብለን እንጠራዋለን አምላካችን መድኃኒታችን ኢየሱስ ክርስቶስን። በኤፌሶን መልእክት ምዕራፍ 1 ቁጥር 7 ላይ እንደተገለጸው ጌታችን ቤዛችን ነው ማለት ምን ማለት ነው? እሺ ተመልከቱ። አዳም ዕፀ በለስን በላ፣ ምን ተፈረደበት? ሞት ተፈረደበት። ስለዚህ ሞት ማለት የትኛውን ሞት ነው? በመቃብር መውረዱ ሁሉም የሚሞተው ነው። ከባዱ ሞት የትኛው ነው? ሲኦል ውስጥ የሚገባውን ሞት ነው። የሞት ሞት ያለ ሁለተኛው ሞት፣ ከባዱ ሞት ያ ነው። ይሄንማ ጌታችን ኢየሱስ ክርስቶስም ቀምሶታል፣ ሌሎችም ቀምሰውታል። በመቃብር ሆድ ማደሩን ብቻ አይደለም። አሁን ኢየሱስ ክርስቶስ ሞት የተፈረደበትን ነፃ ሊያወጣ ካለ የተፈረደበትን ፍርድ እርሱ ሊቀበል ይገባል ማለት ነው። ተመልከቱ፣ ካሳነት ቤዛነት ማለት ይሄ ነው። አዳም ሊገረፍ ያለውን ግርፋት ማን ተገረፈ? ኢየሱስ ክርስቶስ ተገረፈ። አዳም ከኤደን ገነት እርቃኑን ቢባረር ወይም እርቃኑን ቢወጣ ጌታችን መድኃኒታችን ኢየሱስ ክርስቶስ እርቃኑን ሊሸፍንለት በቀራንዮ አደባባይ ላይ እርቃኑን ተሰቀለ። ተመልከቱ፣ ልዩ የሚያደርገው ሞቱን የኢየሱስ ክርስቶስን ሞት ልዩ የሚያደርገው ቀድሞ ለነበረው ወይም ለተጣለበት ዕዳ ወይም ፍርድ ካሳነት ወይም ቤዛነት ስለከፈለ ነው። ድንግል ማርያምንም ታዲያ ነፍሳተ ሲኦልን አሳይቶ አንቺ ብትሞቺ ለእነዚህ ቤዛቸው ትሆኛለሽ፣ እነዚህን ይቅር እልልሻለሁ አላት። እመቤታችን ድንግል ማርያምን ታዲያ ቤዛዊተ ዓለም እንላታለን። ይሄንን መጽሐፍ ቅዱስ ይነግረናል። በትንቢተ ኢሳይያስ ምዕራፍ 43 ላይ ቁጥር 3 ላይ ያዕቆብ ሆይ ስማ፣ ግብፅንና ኢትዮጵያን ለአንተ አስራት አድርጌ ሰጥቻለሁ ይላል። ግብፅንና ኢትዮጵያን ለአንተ አስራት አድርጎ ሰጥቻለሁ አለ። ለማን? ለያዕቆብ። እመቤታችን ድንግል ማርያም የማን ልጅ ናት? የነ ያዕቆብ የአምላከ ያዕቆብ ልጆች ደጋግ አባቶች መሰረታቲያ ውስተ አድባር ቅዱሳን፣ መሰረቶቿ የተቀደሱ ተራሮች ናቸው ከተባሉት ከነዚያ የተወለደች ስለሆነች ድንግል ማርያም ለድንግል ማርያም ግብፅንና ኢትዮጵያን እግዚአብሔር አስራት አድርጎ ሰጥቷል። ለዚህ ነው በግብፅ ሀገር እመቤታችን ተገለጸች ሲባል news እንሰማለን አይደል? እመቤታችን ተገልጻ በየቤተ ክርስቲያኑ በብርሃን የብርሃን አምድ ከምድር እስከ ሰማይ ተተክሎ የሚታየው፣ በእኛም ቤተ ክርስቲያን እግዚአብሔር ገቢረ ተአምራቱን የሚያሳየው፣ መስቀሉን የካህናትን ስንሳለም የምንፈወሰው በማን ኃይል ነው? በእግዚአብሔር ኃይል ነው። በማን አማላጅነት ነው ደግሞ? በእመቤታችን በድንግል ማርያም አማላጅነት ነው። እና እመቤታችን ድንግል ማርያም አማላጃችን እናታችን ናት። እና በአጭሩ ልነግራችሁ ሳጠቃልለው ድንግል ማርያም ታዲያ መልሳ ስለ እነርሱ ፈንታ እኔ 7 ጊዜ ልሙት አለች። እነሱ የሚድኑ ከሆነ እኔ 7 ጊዜ ልሙትላቸው አለች ይላል። ተመልከቱ፣ እንዲህ የሚሆን ማን አለ? ምን ይላል በመጽሐፈ ምሳሌ ምዕራፍ 21 ቁጥር 12 ላይ? መጽሐፈ ምሳሌ ምዕራፍ 21 ቁጥር 12 ላይ ጻድቅ ሰው ለኃጥእ ሰው ቤት ያስባል ይላል። ጻድቅ ሰው ለኃጥእ ሰው ቤት ያስባል። እመቤታችን ጻድቅ ናት። ኃጥአን የተባሉ ነፍሳተ ሲኦል ናቸው። ለእነርሱ አሰበች እመቤታችን ድንግል ማርያም። ጻድቅ ሰው ለኃጥእ ሰው ቤት ያስባል፣ የኃጥአን ቤታቸው ሲኦል ነውና እመቤታችን ድንግል ማርያም ሲኦል ስለነበሩ ሰዎች አሰበችላቸው። ቃል ኪዳን ገባላት ጌታችን መድኃኒታችን ኢየሱስ ክርስቶስ። አምስቱን ሐዘናት አስቦ የጸለየውን እምርልሻለሁ አለ። ይሄን አልደግምላችሁም፣ ባለፈው ስለተማማር ነው አልደግምላችሁም። አምስቱ ሐዘናት የተባሉትን በባለፈው የትምህርታችን መርሃ ግብር ተማምረናል እና ይህን ቃል ኪዳን ነገራት። ከዚያ በኋላ በቃለ አቅርንት በዝማሬ መላእክት ነፍሷን ከቅድስት ስጋዋ ለየ ይላል። ነፍሷን ለይቶ ስጋዋን ወደምትቀበርበት ስፍራ ይዘው ይሄዳሉ። ቅዱሳን ምኖች የት ናችሁ? ቅዱሳን ምኖች፣ ቅዱሳን ሐዋርያት ነፍሷን ጌታችን ለይቷል፣ እግዚአብሔር ለይቷል። ስጋዋን ግን ወደምትቀበርበት ስፍራ ይዘው እየሄዱ ነው። በራዕየ ዮሐንስ ምዕራፍ 19 ቁጥር 7 እስከ 8 ላይ የበጉ ሰርግ ደርሷልና፣ የበጉ ሰርግ ደርሷልና ደስ ይበለን፣ ሴቲቱም ተዘጋጅታለች፣ እንድትለብስም ንጹሕ የብርሃን ልብስ ተሰጣት ይላል። እንድትለብስ ንጹሕ የብርሃን ልብስ ተሰጣት ይላል። የበጉ ሰርግ ደርሷል። እመቤታችን ብትሞትም በሰማይ ሰርግ ሊቀበሉ እህትነ የሚሏትን ድንግል ማርያምን ሊቀበሉ በክብር ቅዱሳን መላእክት መጥተዋል። ነጭ ለብሰው ብርሃን ለብሰው ብርሃን ተጎናጽፈው እሳታውያን ብርሃናውያን የሚሆኑ መላእክት መጥተዋል። ክብሯን ነው የሚናገረው፣ ንጽሕናዋን ነው፣ የብርሃን ልብስ ተሰጣት ነው የሚለው። ስለዚህ ጌታ በነጭ ዙፋን ላይ የተቀመጠው በጉ ኢየሱስ ክርስቶስ የብርሃን ልብስ ቢያለብሳት ጌታን ወቃሽ ይኖረዋል? አይኖረውም። ስለዚህ እመቤታችን ድንግል ማርያም የብርሃን ልብስ ተሰጣት። ክብሯን ቅድስናዋን ወይም ቅድስተ ቅዱሳን መሆኗን ሲናገረን ነው። እመቤታችን ድንግል ማርያምን ታዲያ ይዘው በሚሄዱ ሰዓት ታዲያ ደቀ መዛሙርቱን ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችሁን ቅበሩ አላቸው። እንግዲህ እመቤታችን ሊቀብሯት ሲሄዱ በዚያን ጊዜ በአጎበር አድርገው ወደ ጌቴሰማኒ ሲወስዷት አይሁድ ኑ እናቃጥላት አሉ ይላል። እስቲ በሉ አይሁድ ኑ እናቃጥላት አሉ ይላል። ቤተ ክርስቲያንን ማቃጠል በቅዱሳን አጽማቸውን ማቃጠል ነው። ቤተ ክርስቲያንን ማቃጠል ለምን? ቤተ ክርስቲያን የቅዱሳን አጽም ማደሪያ ናትና ቤተ ክርስቲያን ስትቃጠል የቅዱሳን አጽም አብሮ የተቃጠለ ነው። ቤተ ክርስቲያን ሲቃጠል ንዋያተ ቅድሳቱ የተቃጠለ ነው። እና ይህን ያነሳሁበት ምክንያት ይገባችኋል ሁላችሁም፣ ያለንበት ጊዜ አስቸጋሪ ጊዜ ላይ ስላለን ማለት ነው። እመቤታችን ድንግል ማርያምን ስጋዋን ኑና ቃጥላት ብለው ተነሱ አይሁዳውያን። ታውፋንያ የተባለ በጠላትነት ተነሳስቶ መጣ ይላል። መጥቶ የአልጋውን ሸንኮር ይዞ ሊጥላት ሲቃጣ የታዘዘ መልአክ ከሰማይ መጥቶ እጁን ቀላው ይላል። በጣም የሚገርም ነው።
አሁን ተመልከቱ። ብዙውን ጊዜ ሁከት በሀገራችንም ቤተክርስቲያን ስትቃጠል እንሰማለን፣ እናያለን። አንድ ታውፋንያ ነው የመጣው። ያ ሁሉ አይሁድ ምቀኝነት፣ ጠላትነት ቢኖራቸውም እኔ ሄጄ አቃጥላለሁ ያለው ግን አንዱ ነው። ክብሪቱን የሚለኩሰው ቤተክርስቲያን ላይ አንድ ሰው፣ በጣት የሚቆጠሩ ሰዎች ናቸው። በጣት የሚቆጠሩ ሰዎች ናቸው። እግዚአብሔር ቤተክርስቲያን ላይ የተቃጣውን የጠላትን ሴራ እግዚአብሔር ይመክትልን፣ በኃይሉ ይመክትልን። አሜን በሉ። አጽመ ቅዱሳን በቤተ ክርስቲያን ቅጽር ግቢ አለ። ስውራን ሕዋን አባቶቻችን አሉ። ብዙዎቹ ተጋድሎ የፈጸሙ ምዕመናን ሁሉ ሳይቀሩ ተጋድሎ የፈጸሙ ብዙዎችን እናስተውላለን። እሳቱ ሲቃጠል ከሰውነታቸው ስጋቸው ሙዳ ሙዳ ስጋቸው እየወደቀ እንደ ሰም እየቀለጡ ይችን ቤተ ክርስቲያን አጽንተው ግን አባቶቻችን ዛሬ ድረስ አቆይተውልናል። ክብር ይድረሳቸውና ምስጋና ይገባቸዋልና። ግን እመቤታችን በዚህ ጊዜ ያደረገችው ነገር ግን ለእኛ ትምህርት ይሆነናል። አሁን ስጋዋን ሊያቃጥል የመጣውን ታውፋንያ እጁ ሲቀላ እሰየው አላለችም። በቀል የእግዚአብሔር ነው አይደለ ወገኖቼ? በቀል የማን ነው? የእግዚአብሔር ነው። እሰየው ጥሩ አደረጋችሁ፣ ጥሩ አረክ መልአኩ በጎ ሰርተሃል አላለችው። ራሷን ዘንበል አድርጋ ጴጥሮስን ሁለቱን እጆቹን እንደነበረው አድርግለት አለችው። ንስሐ ሰጠው። በደልን ይቅርታን እንዲያሰጡ ካህናት ስልጣን ተሰጥቷቸዋልና በምድር የምታስሩት በሰማይ የታሰረ ይሆናል፣ በምድር የምትፈቱት በሰማይ የተፈታ ይሆናል የሚል ስልጣን ስለተሰጣቸው ቅዱስ ጴጥሮስ በዚህ ስልጣኑ ተአምራት አደረገ። በዚያን ጊዜም እጆቹ እንደነበሩ ሆነው ተገኙ ይላል በማርቆስ ወንጌል ምዕራፍ 16 ቁጥር 19 ላይ ያመኑትን እነዚህ ምልክቶች ይከተሏቸዋል ይላል። ቅዱሳን ሐዋርያት ገድል፣ ተአምራት፣ ትሩፋት እንዲያደርጉ እግዚአብሔር ሾሟቸዋልና ነው። በዚህ ቅጽበት ውስጥ አንድ የተደረገ ነገር አለ። ምን ትዝ ይላችኋል? ይሄ ቀኑ መቼ ነው? ጥር 21 በ49 ዓመተ ምህረት ዕለቱ እሁድ ነው። ይሄ የሚሆነው በዚያን ዕለት ነው። ይሄ ሁሉ እስካሁን የነገርኳችሁ ተአምር የሆነው። በዛ ቅጽበት ግን ታውፋንያ እጁ ከተስተካከለለት እንደነበረ እንደቀድሞ ከሆነለት በኋላ እመቤታችን ድንግል ማርያምንና ዮሐንስን ጌታ ነጥቆ ወሰደ። ለ203 ቀን በዕፀ ሕይወት ስር አስቀመጠ ጌታ። ተመልከቱ። አንዳንዴ ታቦታቱን የማያከብሩ፣ ታቦታቱን የሚገባውን ክብር፣ ለታቦቱ የሚገባውን ስጦታ የማያደርጉ ከሆነ ታቦታት የሚሸሹበት አጋጣሚ አለ። ታቦታቱ ይሸሻሉ። ታቦታቱ ክብር ወዳለበት ሊሸሹ ይችላሉ። ለታቦቱ የሚገባውን ክብር ካልሰጠ፣ ለእመቤታችን የሚገባውን ክብር ስላልሰጡ፣ በዚያ ክብር እመቤታችን ስላላከበሯት ዮሐንስንና እመቤታችን ስጋዋን ወስዶ እስከ ነሐሴ 16 ድረስ በዕፀ ሕይወት ስር አስቀመጠ። ለዚህ ነው ዛሬ ዲያቆኑ ሲያዜም ሰምታችኋል። ወትቀውም ንግሥት በየማንከ፣ በቀኙ አስቀመጣት፣ በቀኙ አከበራት። ድንግል ማርያምን በቀኙ እንድትቆም አደረጋት። እንግዲህ መቆም ክብር፣ መቆም ማለት ምልጃን ይገልጻል። እመቤታችን ድንግል ማርያም ልክ እንደ ሌሎቹ ቅዱሳን በዕለተ ምጽአት የመፍረድ ስልጣን ቢኖራትም እስከ ዕለተ ምጽአት ድረስ ቀን ድረስ ግን ከጌታ ቀኝ ትቆማለች። ከጌታ ቀኝ መቆም ማለት አብርሃም በእግዚአብሔር ፊት ለምልጃ እንደቆመው፣ ኢዮብ በምልጃ እንደቆመው፣ ሙሴ በምልጃ እንደቆመው እመቤታችን ድንግል ማርያምም እስከ ዕለተ ምጽአት ድረስ ለሰው ልጆች በምልጃ ትቆማለች ማለት ነው። እና ለዚህ ነው ወትቀውም ንግሥት በየማንከ በአልባሰ ወርቅ ዕጹብተ ወብርት ስምዒ ወለትየ ወርኢ ወአጽምዒ እዝነኪ ብሎ ቅዱስ ዳዊት የተናገረላትን በመዝሙረ ዳዊት ምዕራፍ 44 ቁጥር 9 ላይ የምናገኘው። እናም በዚህ ሰዓት በዚያን ዕለት እንግዲህ ሁለት ሱባኤ ከጨረሱ፣ በዚያው ዓመተ ምህረት ሁለት ሱባኤ ጨረሱ። ሁለት ሱባኤ ማለት አንድ ሱባኤ ስንት ቀን ነው በቤተ ክርስቲያን? ጸበል ተጠምቃችሁ አታውቁም? እናውቃለን አይደል? አንድ ሱባኤ ማለት ስንት ነው? 7 ቀን። ሁለት ሱባኤ ማለት 14 ቀን። 14 ቀን ሲጨርሱ እመቤታችን ድንግል ማርያምን ሰጣቸው ለሐዋርያቱ። ከዛ ቀበሯት ማለት ነው። 14፣ 15 እና 16 በሶስተኛው ቀን እመቤታችን በልጇ በኢየሱስ ክርስቶስ ስልጣን ተነሳች ማለት ነው። በዚያው ዓመተ ምሕረት አክብሯት እመቤታችን ድንግል ማርያም ገናንነቷ እና እመቤታችን በዚያው ዓመተ ምሕረት ተነስታለች። በዚህ በተነሳች ሰዓት ግን ትንሣኤዋን የተመለከተው ቶማስ ብቻ ነው። ሌሎቹ ሐዋርያት አልነበሩም። ቀብረው ተሰናብተዋል፣ ሄደዋል። ከዚያ የመጀመሪያው ሱባኤ የተደረገበት ምክንያት ዮሐንስና ድንግል ማርያም በዕፀ ሕይወት ለ203 ቀን መቆየታቸው፣ ነገር ግን ቅዱሳን ሐዋርያት ከዚህ በረከት ስላልተካፈሉ ጌታን ጠይቀው ሁለት ሱባኤ ከጨረሱ በኋላ የድንግል ማርያምን ሥጋ ሰጥቷቸው ቀብረው እመቤታችን ድንግል ማርያም ተነስታለች። በእመቤታችን ትንሣኤ በዚያን ዕለት የተገኘው ወይም የተገለጠለት ማን ብቻ ነው? ቶማስ ብቻ ነው። በዓመቱ በ50 ዓመተ ምህረት ደግሞ ሌላ ሱባኤ፣ ሁለተኛ ሱባኤ ያዙ ቅዱሳን ሐዋርያት። ሲይዙ ጌታችን ያረገችውን የተነሳችውን በእሱ ስልጣን የተነሳችውን ድንግል ማርያምን አምጥቶ እሷን መንበር አድርጎ ከምድር ከፍ ከሰማይ ዝቅ ባለ ስፍራ እርሷን መንበር አድርጎ ሊቀ ሐዋርያት ቅዱስ ጴጥሮስን ካህነ ረዳት፣ ሰማዕቱ ቅዱስ እስጢፋኖስን ቀዳሽ ዲያቆን አድርጎ ቅዱሳን ሐዋርያትን ሁሉ አቅርቧቸዋል ይላል። በ50 ዓመተ ምህረት ይሄ ደግሞ ተደረገ ማለት ነው። በደንብ አድርጋችሁ ያዙ። በዓመት አንድ ቀን የሚሰበክ ወይም በዓመት ለሁለት ሳምንታት ባሉ ጊዜያት ውስጥ የሚሰበክ የምንማረው የቤተ ክርስቲያን ትምህርት ነው እና እመቤታችን ድንግል ማርያም ያመኑትን እነዚህ ምልክቶች ይከተሏቸዋል፣ ሳያዩ የሚያምኑ ብፁዓን ናቸው ይላልና ቶማስ ተመልክቷል። እነሱ ባያዩ በእምነት ቢጸኑ መልካም ነበረ። ግን በዚያን ጊዜ ለማስረጃነት ሰበኗን የተገነዘችበትን ሰበን አንስታ ስለመነሳቷ ያን ጊዜ በዚያኑ ሰዓት የገነዟትን መግነዝ ሰበን ይባላል። ምን ይባላል? ሰበን። ያን ሰጧት ማለት ነው። እና ካህናት አባቶች ብዙን ጊዜ ከመስቀላቸው ስር የሚያስሩት ጨርቅ ሱቲ ሰበን ይባላል። ሰበን ይባላል። ያ የእመቤታችንን ትንሣኤ የምናስታውስበት ነው። እንግዲህ እግዚአብሔር አምላካችን ስለ እመቤታችን ትንሣኤና ዕርገት እንድንማማር ስለረዳን ስሙ የከበረና የተመሰገነ ይሁን። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሏታል። በመኃልየ ዘሰሎሞን ምዕራፍ 2 ቁጥር 10 ላይ በአካላዊ ቃል በኢየሱስ ክርስቶስ በባሕርይ አባቱ በአብና በሕይወቱ በመንፈስ ቅዱስ ምሳሌነት ጠቢቡ ሰለሞን ይህን ቃል የእግዚአብሔርን ቃል እንደወረደ ነግሮናል ማለት ነው። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሎ ጌታችን ጠርቷታል። ጌታችን አንስቷታል። ዛሬ ጌታችን እመቤታችን ድንግል ማርያም የተቀበረችበት መቃብር ማንም ቢሄድ በመቃብር ሆድ ድንግል ማርያም የለችም። ድንግል ማርያም በመቃብር ሆድ የለችም እና እስኪ ከመቃብር ሆድ ለሌለችው ሞትን ድል አድርጋ በልጇ ስልጣን እንድትነሳ ለረዳት ለእግዚአብሔር አንድ ጊዜ ሞቅ ያለ ጭብጨባ እናበልታ። ለድንግሊቱ ለማርያም አንድ ጊዜ ምስጋና። እሺ፣ በዚህ ክብር እንድንሳተፍ ስለረዳን እግዚአብሔርን አንድ ጊዜ እናመስግን። ስሙ የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
እሺ፣ ለመምህራችን ቃለ ሕይወት ያሰማልን። ቃለ ሕይወት።